ሰላም ጤና ይስጥልኝ፣ እንደምን አላችሁ? ተመልሰን መጥተናል። በአነጋጋሪው የማንቸስተር ሲቲና የአርሴናል የእሁድ 12 ከ30 ምሽት ላይ በተደረገው ጨዋታና 2-2 በተለያዩበት ውድድር በዳኛ፣ በተጫዋች ቀይ ካርድ፣ በአርሴናል መከላከል፣ በሲቲ ማጥቃት ሁሉም የየነፍሱን የየፍላጎቱን እያነሳ፣ እየመዘዘ፣ እየጣለ፣ እየሳበ፣ እየጎተተ ንትርክ ክርክሩ በስፖርት እንደሰነበተ ስፖርትን እንደሚወድ ሰው ሳይሆን ብሽሽቁ ከእግር ኳስ ከፍ ብሎ የባለሙያዎችን ቤተሰቦች እስከ ማዋረድ ደርሷል። ተገቢ አይደለም። በተለይ እኛ፣ እኔ እላለሁ፣ እኛ አንልም፣ ፓቻ አልተወለደም። በኢትዮጵያ ውስጥ የዲኤስቲቪን በ show ቤት በመጠቀም አዲስ አበባ መሀል መርካቶ ያለው ማን show ቤት የሚባለው አለ። ከሱ በ3 ዓመት እንቀድማለን። በመላው ኢትዮጵያ በትላልቅ ሆቴሎች እነ ሂልተን፣ እነ ሸራተን ትላልቅ ሆቴሎች እንዲሁም ደግሞ በመኖሪያ ቤቶች በግለሰቦች እጅ እንጂ ዲኤስቲቪ የ show ቤት ተከፍቶ ማሳያ ቤት በ1989 መጨረሻ አካባቢ የጀመርነው ስራ ነበር። ከዛን ጊዜ ጀምሮ ወላይታና አካባቢዋ የእኛም አድማጭ ተመልካቾች ከዛን ጊዜ ጀምሮ live ማየት ጀምረናል። ከዛ በፊት ግን ከአዲስ አበባም ከውጭ ሀገርም በሚመጡ ካሴቶች የኳስ ቤት ከፍተን እግር ኳስን እናሳይ ነበር። ከዛን ጊዜ ጀምሮ ኳስን እየተመለከትን ከነዚህ ብሽሽቆችና ከነዚህ ፋይዳ ከሌላቸው ንትርኮች የአካባቢያችንም ተመልካቾች እኛም ለመራቅ እየተገደድን በጣም በጣም በምንወደው ክለብ ብንጠመድም በሌላ ክለብ ተጫዋቾች ጉዳት ግን የመቦረቅ ባህሪ በፍጹም የለም። ይህን ያደረገው ደግሞ አንድ ቀድሞ ኳስ ማየት መጀመራችን፣ ሁለት የሊቨርፑል ደጋፊ መሆናችን፣ ሶስት እግር ኳስ ተጫዋች ቤተሰብ ስለሆን ጉዳት ምን እንደሆን በቅርቡ ስለምናውቅ፣ ኦዴጋርድ በተጎዳ ጊዜ የተለያዩ ክለብ ደጋፊዎች የማንቸስተር የአርሴናል የጀርባ አጥንት በመወገዱ እንግዲህ አርሴናል ዘንድሮ ቱልቱላዋን ትነፋለች እንጂ የትም አትደርስም። እንደዚህ አይነት ደስታን መፍጠር እግር ኳስ ውስጥ ተገቢ አይደለም። በቅርቡ በዲብሮይንና አሁን ደግሞ በሮድሪ ጉዳት እየታዩ ያሉ ጽሁፎች፣ እየቀረቡ ያሉ አስተያየቶች አሉ። ተገቢ አይደለም። የሳካ መጎዳት አርሴናልን ብቻ አይደለም የሚጎዳው። የፎደን መጎዳት ማንቸስተር ሲቲን ብቻ አይደለም የሚጎዳው። ወይም ደግሞ የብሩኖ መጎዳት ማንቸስተር ዩናይትድን ብቻ አይደለም የሚጎዳው። በሊቨርፑል ውስጥ የሳላ መጎዳት የሊቨርፑልን ክለብ ብቻ አይደለም የሚጎዳው። አድማጮችና ተመልካቾች፣ እግር ኳስን ስንመለከት እግር ኳስን እንድንወድ የሚያደርጉን ቴክኒሽያኖች፣ ውጤታማ ተጫዋቾች፣ ግብ አስቆጣሪዎች በሜዳ ላይ አለመታየታቸው፣ ከሜዳ ውጭ መሆናቸው ከክለቦቻችን ውጤት ጋር አያይዘን ሳይሆን በእግር ኳስ ፉክክር ውስጥ እነዚህን አይነት ተጫዋቾች ማጣት ሊያስደስተን አይገባም። እዚህ ደረጃ ለመድረስ በጣም ጤናማ መንፈስ ሊኖረን ይገባል። የሮድሪ መኖር ማንቸስተር ሲቲን በጣም ይጠቅማል። በሌሎች ክለቦች ላይም ተጽዕኖ ሊፈጥር ይችላል። ነገር ግን already ተጎድቷል። የተጎዳን ተጫዋች ይጎዳ። እኔ ፈረንጆቹ ይሄን ሊያስቡ ይችላሉ። ግን ጊዮርጊሶች ሙሉዓለም ረጋሳ እንዲጎዳ፣ እንትን ቡናዎች ሙሉዓለም ረጋሳ እንዲጎዳ፣ ጊዮርጊሶች ደግሞ አሸናፊ ግርማ እንዲጎዳ ከጸለዩ ይሄ ተገቢ አይደለም። ኤልሳቤት ቴለር የምትባል እንግሊዛዊ ጸሐፊ የጻፈችው አንድ መጽሐፍ አለ። እሱ መጽሐፍ ስሙን አስታውሼ እነግራችኋለሁ። Dosing ይባላል። እስኪ ጎግል ላይ search አድርጉትና የኤልሳቤት ቴለር Dosing የሚለውን እንመልከት። ገጹን ሁሉ አምጥቼ ልነግራችሁ እችላለሁ። ለአንድ ወዳጅህ፣ ለአንድ ጓደኛ ወይም ለአንድ ጠላት ነኝ ብለህ፣ ጠላቴ ነው ብለህ ለፈረጅከው ሰው የምትመኘው አንድ ነገር በተቃራኒው ይህ ተፈጥሮ፣ ይህ universe በተመሳሳይ ሁኔታ ለአንተ 10 ይተክልልሃል ይላል። 10 ጉቶ አንተ ለጠላኸው ወዳጄ አይደለም ብለህ አንድ ጉቶ ለመትከል ከደጁ ብትሄድ ለአንተ እዚያ 10 ይተክላል ይላል። በሮድሪ መጎዳት፣ በኦዲጋርድ መጎዳት ደስታ የሚሰማን ከሆነ ከእግር ኳስ መራቁ ተገቢ ነው። ሮድሪ መጎዳቱ በማንቸስተር ሲቲ ቤት ምን ተጽዕኖ አለው? ከዋንጫው ፉክክር፣ ከጋርዲዮላ ቅኝት ምን ሊያጎድል ይችላል? እሱን ነው ዛሬ ለማየት እኔና ፓቻ የተሰየምነው። እንደምን አላችሁ የተከበራችሁ ውድ አድማጮቻችን? እጅግ በጣም ቁጥሩ ብዙ የሆነ አድማጭ ፕሮግራማችንን ከ53 ደቂቃ በላይ ጊዜ ወስዶ data ከፍቶ ቁጭ ብሎ እኛን ሰምቶ አስተያየት ሲሰጥ ከዚህ በላይ ክብር፣ ከዚህ በላይ ደግሞ ጥንቃቄ የሚሻ ነገር የለምና በቤተሰቡ፣ በአዘጋጆቹ፣ በቻናላችን ስም ልባዊ ምስጋናችን ይድረሳችሁ እንላለን። አላህ ያክብራችሁ። ይሄ ትልቅ ሹመት ነው። አባትና ልጅ ክፍለ ሀገር ሆነው በተመለከትነው፣ ባየነው፣ አብራችሁ እናንተም ባያችሁትም ጨዋታ ላይ ለሰፊ ሰዓት order ኡን ሳንጠብቅ አስተያየት ስንሰጥ፣ ስናወጣ፣ ስናወርድ፣ የባጡን የቆጡን ስናወራ አድምጣችሁ comment ሰጥታችሁ ለእኛ ያላችሁን ክብር መግለጻችሁ ትልቅ መታደል ነውና ዘፋኝም ተዋናይም ደጋፊዎቹና አድማጮቹን በክብር ያልያዘ ዕለት አወዳደቁ የከፋ ይሆናል ይለናል ሙሉጌታ ተስፋዬ አያሙሌ። እኛም ያለ እናንተ ከንቱ ጩኸት ነው። ዜማ የሌለው፣ ቅኝት የሌለውን ፕሮግራም እየሰራን አድማጭ እንደ ሙዚቃ ለብዙ ደቂቃዎች እኛን የሚሰማ ከሆነ በበኩላችን በጥንቃቄ እናንተን እንድናከብር፣ በጥንቃቄ እናንተን እንድንይዝ፣ በጥንቃቄ ፕሮግራማችን እንድንሰራ፣ እንድናሰላስል፣ የተሻለ ፕሮግራም ይዘን እንድንመጣ ያስገድደናልና ስለ እናንተ ክብር ስንል በጥንቃቄ እንሰራለን። በውይይቶቻችን መሃል በምናጎድፈው የቃላት ስህተት፣ በምንስተው የሀሳብ ውቅር በቤተሰቦቻችን፣ በቻናላችንና በእኔና በፓቻ በአዘጋጆቹ ስም ታላቅ ይቅርታ እንጠይቃለን። እንደምን አላችሁ ውድ ቤተሰቦቻችን? መጪው ዓመት በዓል የሰላም እንዲሆን፣ አሁን ደግሞ በወላይታ እየተከበረ፣ በሀዲያ እየተከበረ ያለው አዲሱ የዘመን መለወጫ፣ በተለይ ወላይታ ዮዮ ጊፋታ በደማቅ ሁኔታ፣ እጅግ በጣም ማራኪ በሆነ ሁኔታ እሁድ ዕለት ተስተናግዷል። የሰላሙ፣ የጸጥታው፣ የበዓሉ ድምቀት ልብ የሚነካ ነበርና hashshu issippe ubbaa gattiis። እንኳንም ሁላችሁንም በሰላም አደረሳችሁ። Yoo yoo Gifaataa ta aaye naato, yoo yoo Gifaataa ta aawaa naato, hashshu issippe gattiis, qorennan shaakkennan nuna issippe gattaw Xoossaw galatay gakko እንላለን። ሳይለየን፣ ሳይከፍለን፣ ሳያሳንሰን ሁላችንንም በሰላም ስላደረሰን ሁሉን ቻይ የሰማይ አምላክ ምስጋና ይድረሰው። አልሐምዱሊላህ እንላለን። ፓቻ እንደምን አለ ወንድማችን? በእግር ኳስ ውስጥ ብዙ እርካታ የሰጠን የተቀናቃኝ ክለብ ድንቅ አማካይ ወደ ማድሪድ ይዘዋወራል ተብሎ ሲጠበቅ ለሕክምና ወደ ባርሳ አቅንቷል። ሮድሪ በማንቸስተር ሲቲ የሰራውን፣ በአትሌቲኮ ማድሪድ የባከነውን፣ ከአርቴታ ጋር ሆኖ የሻምፒየንስ ሊግ ፍጻሜ የማሸነፊያ ግብ ያስቆጠረውን ከጋርዲዮላ ጋር፣ ከማን ጋር ነው ያልኩት? እንግዲህ ከ50 በላይ ብዙ ጊዜ ፊውዝ ስለሚነቅል እናንተ እያረማችሁ፣ ፓቻ ብቻ አይደለም ያርመው። ከጋርዲዮላ ጋር የሻምፒየንስ ሊግ ፍጻሜን ግብ አግብቶ ዋንጫ ያነሳ፣ ለሀገሩን 2024 25 የአውሮፓ ውድድር የዋንጫ ባለቤት ያደረገ፣ 4 ዓመት በተከታታይ የእንግሊዝ ፕሪሚየር ሊግን ድል በኢቲሃድ ያላበሰ ምርጡ ውሃ ሰማያዊ መለያ ለባሽ ተጎድቷል። ጉዳቱ ለእግር ኳስ ተመልካቾቻችን በእንቅስቃሴ ደረጃ ለሁላችንም ደስታ የሚፈጥር ባይሆንም ለማንቸስተር ሲቲ ግን ትልቅ ጉድለት ነው። ጋርዲዮላ ይህንን አሃዙን የምንመለከተው፣ ይህንን ቁጥራዊ መረጃውን የምንከታተለውን ስፔናዊ በምን system ይተካ ይሆን? ሮድሪ ማን ነው? በሰማያዊ ቤቱ ያደረገውን አስተዋጽኦ፣ ያበረከተውን እንቅስቃሴ፣ ለማንቸስተር ሲቲ ያተረፈውን ትርፍ ፓቻ በአጭሩ በቁጥራዊ መረጃ ይነግረናል። እንደ ሁል ጊዜው ክብር ስለምትሰጡን በያላችሁበት በእጅጉ እናከብራችኋለን። በያላችሁበት ምስጋናችን ይድረሳችሁ። የምንወዳችሁ አድማጮቻችን፣ እነሆ ፕሮግራማችን ተጀመረ። አብዲና ፓቻ ነን፣ አባትና ልጅ።
በጋራ የምንሰራው የዩቲዩብ ፕሮግራም የሀገር ውስጥና የውጭ ሀገር እግር ኳስ ፕሮግራሞችን አንድ ላይ በማቀናጀት ለሀገራችን እግር ኳስ ቢጠቅም፣ ለውጭ ሀገር እግር ኳስ አፍቃሪያን ደግሞ መልካም መረጃ ቢደርስ ብለን አባትና ልጅ በጋራ እየጣርን እነሆ በዚህ ምሽት ፕሮግራማችንን እየቀረጽን ነው። ከጥቂት ደቂቃዎች በኋላ እናንተ ጋር ይደርሳል። ፓቻ ቀጥል። አድማጮቻችንን በሰላምታ አግኛቸውና ወደ ፕሮግራሙ እንገባለን።
እሺ፣ እንደምን ቆያችሁ አድማጮቻችን። ከእሁዱ ተጠባቂ ጨዋታ የሲቲና የአርሴናል ተጠባቂ ጨዋታ በአቻ ውጤት የተጠናቀቀው ትልቁ የሊጉ ጨዋታ በዕለቱ ከታዩ አጋጣሚዎች መካከል የውጤት ለውጥ እንዳስከተሉ እንደ ምክንያት ከሚነሱ ጉዳዮች መካከል አንዱ የሮድሪ 19ኛ ደቂቃ ላይ ከፓርቴ ጋር ብዙም ንክኪ በሌለው እንቅስቃሴ ወድቆ ጉልበቱ አካባቢ ህመም ተሰምቶት ተቀይሮ መውጣቱ በጊዜ 19ኛ ደቂቃ የጨዋታው ሚዛን ከማንቸስተር ሲቲ ወደ አርሴናል መቀየሩን እንደ አንዳንድ አጋጣሚ ተደርጎ ይነሳል። በነበረው እንቅስቃሴ ልክ ሮድሪ ወጣ፣ የአርሴናል advantage ሰፋ፣ በጨዋታው መምራትም ቻለ በራሱ እድል ውጤቱን አሳልፈው እስከሚሰጥ ድረስ። እና የሮድሪ ጉዳት በስተመጨረሻ ምን እንደሆነ፣ የጉዳቱ አይነት፣ የጉዳቱ ቆይታ በአጠቃላይ ምሽት ላይ ተረጋግጧል። እና ይሄ ACL የሚባለው ለተጫዋቾች ከባድ የሆነ ለረጅም ጊዜ ከሜዳ የሚያርቅ ከባዱን ህመም ነው ሮድሪ ያስተናገደው።
አዎ፣ ከሮድሪ ጉዳት በፊት ሮድሪ ማን ነው? በሲቲ ሮድሪ ምን አበረከተ? ሮድሪ መጎዳቱ እንዲዘገንነን፣ መጎዳቱ pain ኡ እንደ ሲቲ ደጋፊዎች፣ ሊቨርፑል ደጋፊ ብንሆንም የሚሰሙን አድማጮች ደግሞ አብዛኞቹ ማንቸስተር ዩናይትድ፣ የቼልሲ፣ የአርሴናል ደጋፊና እግር ኳስን በንጹህ አእምሮ የሚከታተሉ ናቸው። ግን የሮድሪ ጉዳት አስደንጋጭ ሊሆን የሚችለው ሮድሪ ማን ነው ከጉዳቱ በፊት? እሱን ለአድማጮችም ለእኔም።
እሺ አባ፣ በመጀመሪያ ከትልቁ ሽልማት ስንጀምር የባለንዶር እጩ ነው፣ ተመራጭም ነው፣ ሊያነሳ የሚችልበት እድል ሰፊ ነው እየተባለ እሱ ነው ተብሎ እየተዘገበ ያለ ነው ይሄ ተጫዋች።
90% እሱ ነው።
በተጨማሪም አባ፣ 2023 2024 ሮድሪና ሲቲን በተወሰነ ደረጃ አይተን ከ2019 የሮድሪ ሚና በሲቲ ቤት በቁጥር ታግዞ የተጫዋቹ ሚና ጠለቅ ብለን ስናይ ስለ ሮድሪ የሲቲ ቤት ሚና በደንብ እናውቃለን። አሁን አባ፣ በ2023 2024 ሮድሪ 50 ጨዋታ አድርጓል ለሲቲ። ከቡድን አጋሮቹ ሁሉ አብዛኛውን ጨዋታ ያደረገው እሱ ነው፣ 50 ጨዋታ በማድረግ በሁሉም ውድድሮች። ይሄ ደግሞ አባ በደቂቃ ሲሰላ ሜዳ ውስጥ 4325 ደቂቃ ቆይቷል ሮድሪ። እና እዚህ ላይ ነው እንግዲህ ውድድሮቹ ከተጠናቀቁ በኋላ ወደ ዩሮ አገራዊ ውድድር የተሻገረው። ከሰባቱ የስፔን ጨዋታ ስድስቱን በቋሚነት ጀምሮ የመጨረሻውን ጨዋታ እንግዲህ 45ኛ ደቂቃ ላይ ባጋጠመው የጡንቻ ህመም ተቀይሮ ወጣ። በዚህ ረገድ የሊጉን የመጀመሪያ ሶስት ጨዋታ መጀመር አልቻለም ህመም ስላለው። ለመጨረሻ ጊዜ ሮድሪ ጉዳት ካጋጠመው በኋላ ወደ ሜዳ የተመለሰው ሲቲ ብሬንትፎርድን ከመመራት ተነስቶ 2-1 ባሸነፈበት ጨዋታ ከረፍት በኋላ ተቀይሮ ገብቶ ቡድኑን በማገልገል ነው። ከዛ በመቀጠል እንግዲህ ሮብ ዕለት ከኢንተር ሚላን ጋር በነበረው ጨዋታ 90 ደቂቃ ተጫውቶ ያለምንም ግብ በተጠናቀቀው ከዛ ጨዋታ በፊት የ press conference መግለጫ ሰጥቶ ነበር። የተጫዋቾች ተደራራቢ ጨዋታና ጫና መብዛት በዘንድሮ የውድድር ዓመት እንዲሁም ተጨማሪ ውድድሮች በፊፋ አማካኝነት መጨመሩን ተከትሎ አሁን ይሄ ሁሉም የሊግ ውድድር ከተጠናቀቀ በኋላ አባ በዚህ ዓመት መጨረሻ ፊፋ Club World Cup በ32 ቡድኖች መካከል የሚደረግ እንደ አንድ tournament፣ ልክ እንደ አገራዊ tournament፣ እንደ ዓለም ዋንጫ መጨረሻ ላይ በእኛ ክረምት ይጀምራል። ይሄ ተጨማሪ የጨዋታ ጫና የሚያስከትል ነው። የሻምፒየንስ ሊግ format ተቀይሮ አንድ ቡድን እስከ ፍጻሜ የሚሄድ ከሆነ scale ሲሰራ ሲቲ፣ ቼልሲ፣ ሊቨርፑል እስከ 78 እስከ 80 ጨዋታ አርሴናልን ጨምሮ ሊያደርጉ ይችላሉ በአንድ የውድድር ዓመት። ይሄ ማለት ደግሞ በመሀል የሚቋረጥ የ international ጨዋታ አለ። ተጨማሪ በዚህ የውድድር ዓመት መጨረሻ ላይ የፊፋ format አለና ከዚህ ጋር በተያያዘ ሮድሪ የራሱን አስተያየት ሰጥቶ ነበር ከሮቡ ጨዋታ በፊት። አሁን ከባዱን የእግር ኳስ ጉዳት የሚባለው ከባዱን ለመቋቋምም ለብዙ ነገር ለማገገምም አዳጋች የሆነውን ጉዳት ሮድሪ አጋጥሞታል። ከ2000
የጨዋታ መብዛት፣ የፕሮግራም መብዛት የዓለም እግር ኳስ ተጫዋቾችን እንደ መወከል ብሎ ነው የተናገረው። እንደ አስተዳዳሪና ተዳዳሪ ሳይሆን ቅኝ እንደተገዛ አገልጋይነታችን እንደ እግር ኳስ ተጫዋች ሳይሆን እንደ ማሽን እየታየን ነው። ተገቢ አይደለም። የተተረተሩ ለመቋጠር የሚከብዱ ፕሮግራሞች እየወጡ ነው። እነዚህ መታሰብ አለባቸው። በእነዚህ ጫና ተጫዋቾች ጉዳት ሊያጋጥማቸው ይችላል አለ። ተጎዳ። አሊሰን ቤከር እንደዚሁ መግለጫ ሰጠ። ተጫዋቾች ላይ ጫና እየበዛ ነው፣ ተጎዳ። የባርሴሎናው ቴርስቴገን ከሃንሲ ፍሊክስ ጋር ሆኖ መግለጫ ሰጠ። ተጫዋቾች ላይ ጫና እየበዛ ነው አለ። እሱም ተጎዳ። ይሄ ነገር ግን የፈሩት ይደርሳል፣ የጠሉት ይወርሳል የሚባል አባባል አለ እና ያወሩት ሶስቱም ተጫዋቾች ተጎድተዋል። የጉዳታቸው አይነት ቢለያይም የሮድሪ አንድ ነው፣ ACL የሚባለው ነው።
የቴስቴገንና
ACL ን በአንድ ወቅት በቪዲዮ እያወረድን ከሳዳም ጋር፣ ከፓቻ ታላቅ ጋር ማለት ነው አድማጮች፣ ቪዲዮን ስንከታተል ነበር። በሁለቱ መገጣጠሚያዎች መሀል የሚገባ የስጋ አይነት ጠንካራ ያልሆነ ደም ስር እየገባ የሚወጣ ለማየት የሚከብድ ነው። እዛ ከሚያጋጥም በተለይ የኔይማርን ቪዲዮ አይተናል። ማገገሚያዎች ስራ እዛ ጋር ያለው ነገር አንዳንድ ጊዜ የእኛ ሀገር ተጫዋቾች ከላይ ያለ አምላክ ከምድር ያለ የእናታቸው ጸሎት ነው የሚጠብቀው እንጂ ACL ይሁን IDF ይሁን DPL ይሁን ስኳር ይሁን አጋንንት ይሁን የደም ግፊት ይሁን አስም ይሁን ካንሰር ይሁን የኩላሊት ኢንፌክሽን ይሁን የፊኛ ደም ስር መታጠፍ ይሁን በምን ይታወቃል? ምክንያቱም እንደወደክ የመጀመሪያው ወጌሻው በ6 ጀሪካን ውሃ አናት ላይ ይደፋል። ትንፋሽ እስኪያጥር ድረስ መተንፈስ አትችልም። በአፍ ባፍንጫ ነው ውሃ የሚደፋው። ከዛ በኋላ የቡድኑ አምበል ወይም ደግሞ senior ተጫዋች እግርን ገትሮ ይይዛል። አውራጣትን ወደፊት አጥፎ አንተ ላይ ይተኛል። ሌላው ደግሞ ይመጣና እጅ እግርን መተንፈሻ የለም። አንተም ያስፈልግህ ኦክሲጂን ይሆናል። አንተም ያስፈልግህ ኡፍ ብለህ ትንፋሽ ማውጣት ይሆናል። ግማሹ ሁለት እግርን ከፍና ዝቅ ያደርጋል። ወደ ሆድ ወደ ጉልበት እያጠፈ ወደ ደረት እየዘረጋ አይዞ አይዞ አሁን እየመራን ነው፣ ትንሽ ደቂቃ ነው የሚቀረው ይላል። አንተ የት እንዳለ አይታወቅም። አከርካሪው ወልቆ ይሁን ደንዳኔ ፈርሰ ይሁን ሆድቃ ተገልብጦ ይሁን ኩላሊትና ጉበትህ በ tackle ተጣብቆ ይሁን የሚያውቅልህ የለም። የመጀመሪያ እንደመጣ በጀሪካን ውሃ ይደፋል። ከዛ በኋላ ከበረዶ ውስጥ ያወጡና አናትህ ላይ የተመታው ቁርጭምጭሚትህ ነው፣ አናትህ ላይ በረዶ ያደርጋል መጀመሪያው። ምክንያቱም እሱ ውጭ ቁጭ ብሎ ፀሐይ ላይ እየተመታ ውስጣዊ ትኩሳት አለው። የነፍሱን ሙቀት ለማቀዝቀዝ በረዶ አንተ አናት ላይ ያደርጋል። የእኛን ተጫዋቾች አላህ ነው የሚጠብቀው። ቀጥል ፓቻ።
እሺ አባ፣ ከ2019/20 የውድድር ዓመት ሮድሪ ከፈረመበት ጊዜ አንስቶ ሲቲ እስከ እሁዱ ጨዋታ ድረስ 195 የፕሪሚየር ሊግ ጨዋታ አድርጓል። ከነዚህ ውስጥ ሮድሪ ያመለጠው 21 ጨዋታ ነው። ከ21ዱ ጨዋታና ቀሪ እሱ በተጫወተበት የሊግ ጨዋታ ሆነ ከሊግ ውጭ ያሉትን በሁሉም ውድድሮች ለሲቲ ያገለገለውን ስንመለከት ሲቲ በአማካይ ያገኘውን ነጥብ ከሮድሪ ጋርና ያለ ሮድሪ በቁጥር ስንለያይ የዚህ ተጫዋች ሚና በ6 ቁጥርም ሆነ ጋርዲዮላ በሚሰጠው ሚና በአጠቃላይ ምን ያክል ለሲቲ የጀርባ አጥንት እንደሆነ የምንለይበት ነው። አባ፣ አሁን ከ2019/20 ከፈረመበት ጊዜ አንስቶ ቅድም እንደነገርኩ ነው በሁሉም ውድድሮች 260 ጨዋታ አድርጓል ሮድሪ። 238ቱን በቋሚነት ነው የጀመረው። በአጠቃላይ በሊጉ ከሚገኙ ተጫዋቾች ውስጥ አንድ ብሩኖ ፈርናንዴዝ ብቻ ነው ሜዳ ላይ በመቆየት በደቂቃ የሚበልጠው። ሮድሪ 20,555 ደቂቃ ሜዳ ላይ ቆይቷል። አባ፣ እንደነገርኩ በሊጉ ከ195 ጨዋታ የቡድን ጨዋታ ጨምሮ ከ2019/20 21 ጨዋታ ብቻ ነው ሮድሪ ያመለጠው ከ5 የውድድር ዓመት ቆይታው ማለት ነው። ብሩኖ ፈርናንዴዝ ነው 20,727 ደቂቃ ሜዳ ላይ በመቆየት በእንግሊዝ ፕሪሚየር ሊግ ከሚገኙ ተጫዋቾች ሮድሪ የሚበልጠው።
በደቂቃ ይበልጣል።
ሜዳ ላይ በመቆየት።
በሜዳ ላይ መቆየት ያለምንም ዋንጫ።
ይሄ ትላልቅ ዋንጫ።
አዎ፣ ያለምንም ዋንጫ። እሱን እንትን ያል ቀጥል።
አባ፣ እዚህ ላይ ደግሞ ከ2019/20 በኋላ 50 የብሔራዊ ቡድን ጨዋታን ጨምርበት ሮድሪ ላይ። የብሔራዊ ቡድኑ ደቂቃ እንግዲህ ተሰልቶ አልወጣም። ነገር ግን 260 ለሲቲ ጨዋታ ያደረገ፣ በእነዚህ 5 ዓመት ውስጥ 50 የ international ጨዋታ ሲጨመር እስከ 310 ጨዋታ ያደርጓል ሮድሪ። በዚህ መሀል እንግዲህ አባ ለሲቲ 174 ጨዋታ ውስጥ መካከል ሮድሪ እያለ 21 ጨዋታ ደግሞ ሮድሪ ሳይኖር ከ174 ጨዋታ 129ኙን ሲቲ አሸንፏል። ሮድሪ በሌለበት ከ21ዱ ጨዋታ 13ቱን አሸንፏል። እዚህ ጋር እያነጻጽር አቻ አንድ፣ ሰባት ተሸንፏል። ሮድሪ እያለ ከ174 ጨዋታ 26ቱን ናቸው ወጣው። ከ26ቱ ውስጥ አባ አብዛኛው ውጤት የተመዘገበው በአቻ ከ top six ቡድኖች ጋር ነው። የጨዋታውን ክብደት ነው የሚያሳየው። ሮድሪ ሜዳ ውስጥ እያለ 19 ጨዋታ ነው ሲቲ የጣለው የተሸነፈው። ወደ winning rate አባ በ percent ስንቀይረው ሮድሪ እያለ 74.1% ሲቲ የማሸነፊያ rate ከፍ ይላል። ሮድሪ በሌለበት ግን 61.9 ነው የማሸነፊያው rate። በጣም አባ ይሄ ሲሰላ በጣም ሰፊ ነው gap ኡ። የመሸነፍ እድሉ ሮድሪ እያለ 10.9% ነው አባ። ሮድሪ በሌለበት 33.3 ነው። አሁን አባ ይህ የማሸነፊያው rate ይወርዳል ሮድሪ በሌለበት፣ የሚሸነፍበት rate ደግሞ ከፍ ይላል። በአጠቃላይ ግን አባ ሮድሪ በእነዚህ ከ21 ጨዋታ ሰባቱን ሲቲ ሲሸነፍ ሶስቱን የተሸነፈው በተጠናቀቀው የውድድር ዓመት ሮድሪ በካርድ ምክንያት የቀረባቸው ተከታታይ ሶስቱንም ጨዋታ ነው። ወልቭስ፣ አርሴናል፣ ቪላ ሶስቱንም ተከታታይ ሮድሪ ባልገባበት ጨዋታ ሲቲ ተሸንፏል በተጠናቀቀው የውድድር ዓመት። አርሴናል አንድ step በመጨረሻ ቀን የራሱ ክፍተት እንዳለ ሆኖ እንዲቀርብ ካደረጉ ጉዳዮች መካከል ከራሱ ተጋጣሚ ጋር ያገኛት 3 ነጥብ ነው። በዛች ጨዋታ ሮድሪ አልነበረም። ማርቲኔሊ ያገባው የኤሚሬትሱ ጨዋታ። አሁን በእነዚህ 21 ጨዋታ scale ወጥቶ በዚህ የውድድር ዓመት አሁን ሲቲ ካስመዘገበው ነጥብና ከ2019-20 ሮድሪ ሜዳ ውስጥ እያለ እና ሮድሪ ሳይኖር ሲቲ ያስመዘገበው ውጤት ተነጻጽሮ በቀሪ 33 ጨዋታ በግምት ከሚያገኘው የአማካይ ነጥብ፣ የአማካይ የሚያስቆጥረው goal range ወጥቶ ከቀሪ 33 ጨዋታዎች ሲቲ በአጠቃላይ በዚህ የውድድር ዓመት እንደ ኦፕታ ስታቲክስ ከሆነ 77 ነጥብ ይዞ የሚያጠናቅቀው። ይሄ ማለት በተጠናቀቀው የውድድር ዓመት 91 ነጥብ ይዞ ያጠናቀቀው ቡድን ይሄ የ rate ኡ ይሄ በ percent ተሰርቶ በኦፕታ ኮምፒውተር ሲቲ 77 ነጥብ ይዞ የሚያጠናቅቅ። ይሄ ማለት ደግሞ በሊጉ በተጠናቀቀው የውድድር ዓመት top three ክለቦች ከዚህ ነጥብ አልፈዋል። የሮድሪ ሚና ለጋርዲዮላ በወረቀት ደረጃ ስናይ የዚህን ያክል
አንተ ዋንጫ አይበላም እያልክ ነው።
ኦፕታ ነው የሚለው፣ እኔ
ሮድሪ ከሌለ ኦፕታ ሲቲ ዋንጫ አይበላም ነው።
ለሲቲ ዳገት ይሆንበት።
አንዳንዴ በዘንድሮ ሲቲ ሮድሪ እያለም ዋንጫ ላይበላ ይችላል።
በዘንድሮ ሲቲ።
በዘንድሮ ሲቲ፣ ምክንያቱም የአምናውም ሲቲ የአርሴናልና ሊቨርፑል ላይ የተሰሩ የዳኞች ስህተትና በምሬት ክሎፕ ለመልቀቅ ተዘጋጅተው የመጨረሻው ጨዋታ በተለይ የነ ዶኩ የነ ኦዴጋርድ ኳስ በእጁ የነካበት
ኦዴጋርድ የዲያዝ የተሻረው።
ዲያዝ የተሻረው፣ ማርቲኔሊ ማካሊስተር በቀይ ወጣው። እነዚህ ብዙ ኳሶች ምክንያት ሆነው ዋንጫውን አጥቶ ይሆናል ሊቨርፑል፣ አርሴናልም ዋንጫ አጥቶ ይሆናል። ነገር ግን በባርሴሎና የሮድሪ አስተዋጽኦ አይደለም፣ ሮድሪ በከተማው አልነበረም። ያንን ሁሉ ጋርዲዮላ ሲነክስ።
ዋንጫ ሲጠራሪ
በባየር ሙኒክ ሮድሪ ስለ ሙኒክ ላያቅ ይችላል። አትሌቲኮ ውስጥ አይነ ስቡ እስኪጠፋ በ physical እየፈጋ ነበር ከሲሞኒ ጋር።
ከሲሞኒ ጋር።
ሮድሪን ያስታወቀው ጋርዲዮላና ሲቲ ናቸው እንጂ ሲቲና ጋርዲዮላ ላይ አንድም ተጽዕኖ የለውም። ምክንያቱም ሻምፒየንስ ሊግም ብርቁ አይደለም። ጋርዲዮላ ከአንተ ጋር ሙሉ በሙሉ ተቃራኒ ሀሳብ ሆኖ ያንተ ያቀረብከውን statistic እያጣጣልኩ አይደለም። ሲቲ በሻምፒየንስ ሊግን አይቶ አያውቅም። በሻምፒየንስ ሊግ የአሸናፊነቷን ግብ አስቆጥሯል። ይሄ የጨዋታው የጀርባ አጥንት መሆኑን ነው የሚያሳየው። ነገር ግን ወዲህ ደረጃ ያመጣው ጋርዲዮላ ነው።
ዋናው አስተሳሰብ።
አዎ፣ ቴዲ አፍሮ ከኤልያስ መልካ ጋር ላምባዲናን ከሰራ በኋላ አልደገሙ። የኤልያስ መልካን የማቀናበር ችሎታ ግን ማንም ሊጠራጥረው አይችልም። ቴዲ አፍሮ ከሄደ በኋላ ነው ሚካኤል በላይንም፣ ሚካያ በኃይሉም፣ አብነትም፣ ኢዮብም ሌሎችም ከኤልያስ መልካ በገና ስቱዲዮ እነሱ ሁሉ ማፍራት የተቻለው። ኤልያስ መልካ በሙሉ ኢትዮጵያ ውስጥ ያሉ ወጣት አርቲስቶችን እሱ ጋር የሰሩትን በሙሉ አስተዋወቅ እንጂ ኤልያስ መልካን በማስተዋወቅ የማንም አስተዋጽኦ የለም። ምክንያቱም ድምፅና ዜማቸውን ይዞ የመጡት ኤልያስ ጋር የሚመነጨውን የሙዚቃ ብስለትና የቅንብር ጥራት አንዳቸውም አስተዋጽኦ የላቸው። ድምፅ ከሆነ በሚመጡት የድምፅ ልክ ከመጀመሪያው ማህሙድ አህመድ እስከ መጨረሻ ቤሪና ልዑል ድረስ ኤልያስ በተለያየ ተአምራዊ ቅንብር ነው የሰራው። ስለዚህ ለኢትዮጵያ ሙዚቃ ቴዲ አፍሮም፣ ሚካኤል በላይነም፣ ማዲንጎም፣ ኩኩ ሰብስቤም፣ ማህሙድ አህመድም ሌሎችም ያስፈልጋሉ። በተናጥል በየመድረኩ በየአልበሙ እነሱ ለኢትዮጵያ ሕዝብ ሙዚቃቸው መልቀቅ አለባቸው። እነሱ በተናጥል፣ ኤልያስ ግን በጠቅላላው በኢትዮጵያ ሙዚቃዎች ተጽዕኖ ፈጣሪ ነው። ለእኔ ፔፕ ጋርዲዮላና ኤልያስ መልካን ሁሌ ማመሳስለው ማንም ይሂድ ኤልያስና keyboard ውስጥ ካሉ ድረስ ስቱዲዮ ውስጥ አሁን ቤሪ ዘሪቱ በኢትዮጵያ ሙዚቃ ውስጥ ጣራ ላይ ነው በአንድ አልበም። ሚካያ ከዚህ ዓለም በሞት በአንድ አልበም፣ ኢቫንጋዲ ጎሳዬና አሌክስ፣ ማዲንጎ፣ አብነት፣ ኢዮብ፣ ማን ነው ኃይሌ ሩት፣ ማንን ማን ነው ያልጠቀሱ? ስንት 44 አካባቢ አርቲስት አለ። ኤልያስ ጋር ገብቶ የወደቀ የለም ከአንድ አልበም በስተቀር። ደረጀ ደገፋው ከውጭ ሀገር መጥቶ የሰራው ሁለተኛ ሶስተኛ አልበም ኤልያስ ስለነገረኝ ነው ስሙ ማነሳው። የደከምኩትን ያህል coverage ያላገኘ ስራ ነው ብሎ ኤልያስ ይጸጸታል። በምን በኩል እንደሆነ ጥናት እያደረገ ነው ኤልያስ። ደረጀ ደገፋውን ለመካስ እያሰበ ነው ከዚህ ዓለም በሞት የተለየው። ስለ ኤልያስ ብዙ ጊዜ አወራለሁ እያልኩኝ ይሄ ዩቲዩብም ይሄ mic ም ይከብደኛል። ከጋርዲዮላ ጋር አያይዤ አንዳንድ ነገር ለመጥቀስ ነው እንጂ ቁጭ ብዬ ስለ ኤልያስ ላውራ ብል እጅግ በጣም ብዙ ማወራቸው ጉዳዮች አሉ። ለእኔ በኢትዮጵያ ሙዚቃ ውስጥ የኤልያስ ህልፈት የፈጠረው ክፍተትና በእንግሊዝ ፕሪሚየር ሊግ ውስጥ ጋርዲዮላ ከስፔን ወጥቶ እሱ የፈጠረውን፣ ከጀርመን እሱ ወጥቶ የፈጠረውን፣ ከእንግሊዝ እሱ ቢወጣ የሚፈጥረው ክፍተት አለ። ግን አርሴናልና ሊቨርፑልን ወይ ማንቸስተር ዩናይትድን እያሸነፈ ስለ ዋንጫ ስለሚያነሳ፣ ቼልሲን እያሸነፈ ዋንጫ ስለሚያነሳ፣ እኔ ዋንጫ ባጣሁበት ልክ በቅናት ለጋርዲዮላ የምሰጠው negative ነገር እግር ኳሳዊ አይደለም። በስሜት ብዙ ልንናገር እንችላለን። አምና ለምሳሌ መናፍቁ ጋርዲዮላ ብለን የሰራ ነው። እኔ የክሎፕ ልጅ ነኝ። ክሎፕ የኔ ቤተሰብ ነው። አብዛኛው የምጠብቀው ከክሎፕ ነው። ግን ጋርዲዮላ በተሰጠው ልክ ሳይሰራ ቀርቶ ግሪሊሽን፣ ዶኩን፣ ኮቫቺችን፣ ሃላንድን ምናምን ሲያስፈርም ያንን የፈጠራ ክህሎት ትቶ ጉልበትና ፍጥነት አቅም ላይ ደርምሶ በሚሄዱ ተጫዋቾች ላይ እንዴት ጥገኛ ሆነ ብዬ መናፍቁ ጋርዲዮላ ብዬ ፕሮግራም ሰርተናል እኔና አንተ። ግን አምና ከሊቨርፑል ዋንጫ ያጣንበት ካቻምና በተለይ በአንድ ነጥብ ልዩነት ነው። በሁለት እነሱ አስቶን ቪላን ሊቨርፑል ወልቪስን አሸንፎ የመጨረሻ ቀን ያ ሐኪም ቤት እስክንገባ ድረስ አሳምሞናል። ግን እግር ኳስ ነው። ሊቨርፑል ዋንጫውን አላነሳም። ህመም አለ ዋንጫ ብናነሳ ግን ያንን ፉክክር የፈጠረውን ሰው በ Spanish፣ እኔ በአረብኛ፣ በአማርኛ፣ በእንግሊዝኛ ወይ በወላይትኛ ነው፣ አራቱን ቋንቋ ነው የሚችለው። እሱ የሚናገረውን ቋንቋ እኔ አልችልም። ግን ቤተሰብ ሆነናል። ያንን ቤተሰብ እንዴት ነው የምጠምደው? ይሄ እግር ኳስ universal language ነው። ቬንገር አብዲራዋ እዚህ ይኑሩ አይኑሩ አናውቅም። ወላይታ ውስጥ፣ አዲስ አበባ ውስጥ ሐውልት ቢሰራላቸው ደስ ይለኛል። እኔ እንደዚህ ለቬንገር እንደምንገበገብ ለሊቨርፑል እንገበገብ አንድ የሚያውቅ ሰው የለም፣ ማወቅም የለበትም። ለመሰለ በቃ mental satisfaction ነው እግር ኳስ ያካበብን። ይሄንን ፕሮግራም እቤት ከፍቶ የሚያደምጡ ሰዎች እኮ እኔና አንተን አያውቁንም። ፕሮግራማችን ጥሩ ይሆናል፣ ከዚህ መረጃ ብናገኝ ይሆናል ብለው ነው። ከዛ በኋላ እንደዋወላለን፣ እንጻጻፋለን፣ ስልክ እንቀያየራለን፣ ቤተሰብ እንሆናለን።
እግር ኳስ ከሌላው የመዝናኛ ማዕከል፣ ከሌላው መዝናኛ ተቋም በሙሉ እኔ ሁሴን አብዱልቀኒ ጋር፣ መንሱር አብዱልቀኒ ጋር፣ ሰኢድ ኪያር ጋር፣ ገነነ መኩሪያ ጋር፣ ኤልመዲን መሐመድ ጋር፣ በአጠቃላይ አዲስ አበባ ያሉ ጋዜጦች እነ ማርቆስ ኤልያስ ጋር፣ መኳንንት በርሄ ጋር፣ ይህ የምታየው በሙሉ ሚዲያ ላይ ያለው ተጫዋች እነ ሸሪፍ ጋር፣ እነ ጁኒየር ጋር፣ እነ ያለው አሰፋ ጋር በሙሉ ቤተሰብ ሆነን ሚስጥር እስከ ማውራት፣ ቤተሰባዊ ግንኙነት እስከ መፍጠር ሄድ ነው በኳስ ነው። በዚህ ኳሱ ስለሚጎዳ ተጫዋች negative ማሰብ ለእኔ በሃይማኖት ውስጥ መናፍቅ እንደመሆን ነው። እግር ኳስ ውስጥ ድሮ የማንቸስተር ዩናይትድ ተጫዋቾች ከአውሮፕላን ወድቀው ከሙኒክ ሲመጡ ቦቢ ቻርልተን ብቻ ነው የተረፉት። በአንድ ወቅት የማንቸስተር ዩናይትድ ተጫዋቾች ሊቨርፑል ዋንጫ እንዳያገኝ በየዓመቱ ፈርጉሰን ከዳኛ ጋር ባላቸው ግንኙነት እነ ሼቭሊ ፈርጉሰንን ሰድቦ በቀይ የወጡ ጊዜ እያጨበጨቡ፣ እነ ባብል ዳኛውን ሰድበው፣ እነ ሀፒያ በተጀመረ በሶስተኛ ደቂቃ ቫኒስተርሮይን ጠልፋል ብሎ ይሄ ሃዋርድ ዌቭ የአሁኑ የዳኞች ምናምን ኃላፊ እሱ በቀይ በሚያስወጣበት ጊዜ፣ እጅግ በጣም የተጭበረበረበት ጊዜ እንደ ሙኒኩ በአውሮፕላን አደጋ ይሄ ክለብ ከነ ተጫዋቾቹ ባለቀ እላሉ። ገብቷል። እንጭጭ ደጋፊ ስለነበርኩ ገባ። አንተ የዛኔ አልተወለድክም፣ ልጅ ነህ። ስሜት የዛን ያህል ይንጣል። እድሜ ሲጨምር ኳስን ዓለም አቀፍ ቋንቋ ነው ስንል የሜሲና የሮናልዶ ባሎንዶር የኔ የእድሜ ተሸላሚዎቼ ናቸው። የኔ የእድሜ የማራዶና እድሜ አንተ አያገባህም። የፔሌ ጊዜ እኔ አያገባኝም። የክሩፍ ጊዜ እኔ አያገባኝም። ገብቷል። የዊልሸር ከእግር ኳስ ሜዳ ያለ እድሜው መገለል እኔ እናንተን ብዙ ጊዜ አወያይቶናል፣ ያሳዝነናል። የኒማር ወደ አረብ አገር መሄድ ይህን ችሎታ ይዞ እኛን ነጥቆናል፣ ፍቅራችንን ነፍጓል። የምናደንቀውን ጥበብና ክህሎት ይዞ ማይሆን አገር ሄዷል። ለኳስ ለእኛ መስጠት የሚገባውን ችሎታ እያልን ነው አይደል? ኒማር መጥቶ እኮ ፓሪስ ሴን ጀርመን ሊጫወት ይችላል። Maybe ማንቸስተር ዩናይትድ ወይ ኤቨርተን ሊጫወት ይችላል። ኒማር ለምን ከኛ ጋር ሄደ ብለን እንንገበገባለን። ይሄ ሰፋ ብለን እግር ኳስን በጋራ ፍቅር ውስጥ ስናይ ውድድሩ የዛ የምንወደው መስክ አንድ አካል ነው። ያ ውድድር ባይካሄድና ይሄ በጣም የምንፈልገው አይነት ፉክክር ባይኖር እግር ኳሱን አንወደውም። በዚህ መሃል በዕለቱ ብዙ የሚያናደን ነገር አለ። በኤቨርተን ጨዋታ ኤቨርተንን ላምፓርድ ይዞ የመጨረሻውን ፔናልቲ የዛሬው አርስታችን ሮድሪ በእጁ ነክቶ ዳኛው ትቶ ሊቨርፑል ዋንጫ አጣ። በጣም ተበሳጭተን ነበር። ከነኮተቱ እግር ኳስ ደስ ይላል። Thank you ፓቻ።
እና አባ ይሄ ሮድሪ በሊጉ በመጨረሻም አባ የኔን ሀሳብ ለማጠቃለል በሊጉ ካሉ በአጠቃላይ ሁሉም ተጫዋቾች ከ2019 20 የውድድር ዓመት ያው አባ ከፈረመበት ጊዜ አንስቶ ጋርዲዮላ ለሮድሪ የሰጠው ሚና፣ ለሮድሪ የሰጠውን ኃላፊነት ስንመለከት አንዳንዴ በእግር ኳስ ውስጥ ጋርዲዮላ ለማን ኃላፊነት መስጠት እንዳለበት አንደኛ technician ስለሆንክ ብቻ ጋርዲዮላ ኃላፊነት አይሰጥም። ሜዳው ስላለ ከተጋጣሚ የሚመጣውን ጫና መቋቋም፣ የጨዋታውን tempo የሚመስል ኃላፊነት የሚቀበል። አሁን ሮድሪ አምበል ሆኖ አያውቅም። ዲብሮይን ነው አምበል፣ ዎከር ነው አምበል። እነዚህን ተጫዋቾች ካየ የሮድሪን ያክል ሚናቸው ከፍ ያለ ተጫዋች አይደለም። ዎከር በመከላከሉ ምርጥ ሊሆን ይችላል። ዲብሮይን የተሻለ ኳስ create አድርጎ አጥቂው ሊያስቆጥር ይችላል። ሁለቱን ግን ተሸክሞ መሀል ላይ ሚዛኑን ጠብቆ የሚቆየው 90 ደቂቃ ሮድሪ ነው። ስለዚህ የኃላፊነቱ የሮድሪ ከፍ ይላል። ለዚህ አይነት ተጫዋች በብዛት አባ አይተህ ከሆነ ጋርዲዮላ አምበልነት አይሰጥም። እንደነ ላም፣ እንደነ ዛቪ አይነት፣ እንደነ ጉንዱጋን አይነት ተጫዋቾችን ሜዳ ውስጥ ዳኛ እንኳን በስነልቦና ደረጃ ተጫዋቾችን አክብሮ ካላቸው ዲሲፕሊን ሜዳ ውስጥ ካለው ተግባቢ የሆኑትን ተጫዋቾች ነው ኃላፊነት የሚሰጠው እና
ሮድሪን ያላችሁ ኃላፊነት ሜዳ ውስጥ የተሰጣችሁ ኃላፊነት ይበቃል፣ በአምበልነት ሌላ ጫና አልሰጣችሁም ነው።
አዎ፣ እና ከዚህ ጫና የተነሳ አባ ይሄ ተጫዋች በነፃነት ሜዳ ውስጥ ስለሚጫወት በአማካይ ከፈረመበት ጊዜ አንስቶ በጨዋታ 100 ስኬታማ pass በማድረግ ከየትኛውም ተጫዋች በላይ 100 ስኬታማ pass በ90 ደቂቃ በአማካይ። በአማካይ ደግሞ አባ በ90 ደቂቃ 124 ኳስ ይነካል። ሁለቱን ቁጥሮች ስንመለከት ስኬታማ pass ሮድሪ የሚያደርገው ከቀጣዩ የእሱ በቁጥር ከሚጠጋው ተጫዋች በ28 pass ይበልጣል ስኬታማ pass በማድረግ።
እዚህ ጋር እኔ አሁን አንድ ማልስማማው ነገር አለ። ሲቲ ውስጥ እኔ በዚህ እድሜ ብገባ 125 ኳስ ልነካ እችላለሁ ሲቲ ውስጥ።
በጋርዲዮላ ጨዋታ ግን ግሬቪሊዮንን መሀል ላይ አድርጎ ሮድሪን እንደማይተካ፣ ስቶንስን እዛ ቦታ አድርጎ ሮድሪን እንደማያስረሳ ምን ያህል እርግጠኛ ነን? ሮድሪ ክፍተት አለው። ሮድሪን ማጣጣል አይቻልም። በነገራችን ላይ በመላው ዓለም ያላችሁ አድማጮቻችን ከታላቅ ይቅርታ ጋር ለእኔ ቡስኬትና ዣቪ አሎንሶን ነው ከሮድሪ ማስበልጠው። አሁንም በጋርዲዮላ ውስጥ ካሉት ቡስኬትና ሶስት ተጫዋቾች ናቸው ማስበልጠው፣ ቡስኬት፣ ዣቪ አሎንሶ፣ በእጅጉ በእጅጉ ደግሞ ማስበልጠው የሊቨርፑሉ ስፔናዊው ተጫዋች የባየር ሙኒክ ጋር ከጋርዲዮላ ጋር የሰራው ቲያጎ አልካንትራ። ቲያጎ አልካንትራ ለእኔ ከዣቪ ከሮድሪ በጣም ይበልጣል። ቡስኬት ለእኔ ከሮድሪ በጣም ይበልጣል። ዣቪ አሎንሶ ከሮድሪ ለእኔ በጣም ይበልጣል። ይሄ የኔ ሀሳብ ልዩነት ነው። እንዴት እንዲያልክ ይሄ አያከራክረንም። ግን ጋርዲዮላ ይተካዋል ወይ ከተባለ በአኬም ሊተካው ይችላል፣ በስቶንስም ሊተካው ይችላል፣ የበለጠ በግሪቪዮሊም ሊተካው ይችላል፣ በጩጬዋ ሉዊስም በሪኮ ሉዊስም ሊተካው ይችላል። ምክንያቱም ብርጭቆውን የሰራው ፋብሪካ ብርጭቆ ከተሰባበረ በኋላ እንደገና ለመተካት አቅልጦ መስራት ነው። Mold ኡ ፋብሪካ ውስጥ ስላለ፣ mold ኡ የፋብሪካው ባለቤት ጋር ስላለ ቅርጽ ማውጫው መጀመሪያ ቅርጽ ማውጣት ነው የሚከብደው። ይሄ የምናያቸውን የውሃ መጠጫ ፕላስቲኮቹ፣ ሃይላንዶቹን፣ ሃይላንድ የምንለው እኛ የውሃ ማሸጊያ ፕላስቲኮች፣ ያንን ቅርጽ መጀመሪያ ማውጣት ነው የሚከብደው። አሁን የ usage ኡንም አዲሱንም ምኑም አምጥተህ አቅልጠህ ይህንን ትሰራለህ። ጋርዲዮላ brain ውስጥ ቅርጽ ማውጣት ነው እንጂ ጊዜ ቢሰጠው በሮድሪ ቦታ ሃላንድን ማጫወት ይችላል ለማለት ነው።
አባ አዎ አባ፣ አንድ እኔ በጋርዲዮላ እስካሁን ከባርሳ አንስቶ ሙኒክም ገብቶ ሲቲም እስካሁን ባለበት ቆይታ አንድ አባ እኔ የታዘብኩት ትልቅ የጋርዲዮላ quality
ቅድም ያልከውን ግን ማንሳት አለብን፣ ላቋርጥ። በትክክል የሮድሪ አለመኖር ፕሪሚየር ሊግ ውስጥ ተጽዕኖ አለው።
ቡድኑ
አርሴናል 77 ነጥብ፣ ሲቲ ከ77 ነጥብ በላይ ሊያመጣ አይችልም። በተለይ ሊቨርፑል፣ አርሴናል፣ ሲቲ፣ ማንቸስተር ከጠነከሩ፣
ቼልሲ
ቼልሲ ከጠነከሩ ሲቲ የሚፈተንበት ወቅት ነው ብለሃል። እሷን ለአድማጮች አድርስ።
አው እሱ በሌለበት ጨዋታ ጋርዲዮላ ቡድን የሚፈተነው፣ ነጥብ የሚጥለው፣ በብዛት ደግሞ የሚሸነፈው እንግዲህ አባ ከ21 ጨዋታ ሰባቱን ከተሸነፈ አንድ ሶስተኛውን ተሸንፏል። አንድ ሶስተኛ መሸነፍ ደግሞ 33.9% የመሸነፍ rate ኡን ከፍ አድርጓል። ሮድሪ ያለ ግን 10.9% ነው የመሸነፍ rate ኡ። ስለዚህ ይሄን አባ accumulate አድርገው ነው አሁን ባሉት በቀሪ 33 ጨዋታ ታሳቢ ተደርጎ ከአምናው ሲቲ ካገኘው ነጥብ ዘንድሮ ከሮድሪ ጋር ያለ ሮድሪ ያለፉትን ዓመታት ተሰርቶ ነው 77 ነጥብ ላይ ሲቲ ቆማል የተባለው range ኡ እና አምና 91 ነጥብ ነው ያመጣው። ይሄ በፕሪሚየር ሊጉ ምናልባት ድንገት አባ ግራፉ በአንዴ አንድ ቡድን እንደ መውረድ ወይም ይሄ አባ ዘጭ ብሎ ወደ ታች በአደገኛ መንገድ inclined ማድረግ፣ ይሄ ግን ይሄ ጉዳይ በአንድ ተጫዋች ጥገኛ ይሆናል ወይ የሚለው ደግሞ አባ እዚህ ጋር ትልቅ ጥያቄ ያስፈልጋል።
እሱም የምናየው ይሆናል። ቀጣዩ ከኒውካስል ጋር ነው።
ከኒውካስል ጋር ነው። እኔ አባ አንድ ሀሳብ ማንሳት የፈለግኩት ጋርዲዮላ ገና ባርሳን ሲይዝ ትልቅ በተከላካይ ስፍራ ያመነው ተጫዋች እነ ማርኩዌዝን፣ ሚሊቶ፣ የዲዬጎ ሚሊቶ ወንድም፣ እነዙ ተጫዋቾች በህመም ቡድኑን ሲጎዱ ወይም ብቁ ሳይሆኑ ሲቀሩ ፒኬን ከውሰት ላይ አምጥቶ ቦታው ላይ ምርጥ አደረገ። ያ አባ የተቀናጀው ቡድን final ላይ የማጥቃት አቅሙ ከፍ ያለውን ዳኒ አልቬስን ጨምሮ በተከላካይ ስፍራ ተጫዋቾችን ሲያጣ ቡስኬት ትልቁን እድል ያገኘው በ final ጨዋታ ነው ከማንቸስተር ጋር best አድርጎ። ወደ ሙኒክ ራሱ አባ ስትሄድ የጋርዲዮላ አሁን ምናልባት አድማጮች ሊያስታውሱ ይችላሉ። በሙኒክ ቤት የመጀመሪያ ተቀዳሚ ምርጫ ጀርመናዊ ባድስቱበር የሚባል ግራ ተጫዋች ነው እና ግራ fullback ኮንቴንቶ የሚባል ጣሊያናዊ technician ተጫዋች፣ ሁለቱ ልክ አሁን ሮድሪ ያጋጠመውን አይነት ጉዳት በ ACL ያኔ ጉዳቱ ረጅም ጊዜ ያቆያል። እስከ 15 ወር ድረስ ከሜዳ ያረቃል። ሁለቱ ተጫዋቾች ተጎዱ። የምታስታውስ ከሆነ ይሄ ቫንባይተንን ዲሚኬለስን ጋርዲዮላ ለእሱ አጫዋች ሳይሆን ግን እያቃና አንድ የውድድር ዓመትን ጨርሷል እነዚህ ተጫዋቾችን ለመተካት። ስለዚህ አባ ውድድር ውስጥም ሆነ ከውድድር ውጭም ሆነ የጋርዲዮላ ከሌሎች አሰልጣኞች ለየት ከሚያደርጉት quality መካከል አንዱ በውድድር ውስጥ ሆኖ ለሚፈጠረው ችግር መፍትሄ በመፍጠር ማንም ያክሉ አሰልጣኝ ይሄን 100% አባ ሮድሪ መጉደል ብቻ አይደለም፣ ሃላንድ እንኳን ቢጨመር ጋርዲዮላ መፍትሄ አያጣም። ይሄን 100% አባ እርግጠኛ ሆኜ መናገር ይችላል።
ግን እንግዲህ አርሴናል፣ ሊቨርፑል፣ ቼልሲና ማንቸስተር ዩናይትድ በአጭሩ ሊታጠቁ ይገባል። ኦፕታ እንዳለው 77 ላይ ከሆነ እችን ዋንጫ አንገቷን ለመያዝ ክሱ አለ፣ ምኑ አለ። በዚህ መሃል አዎ ማልዋሻችሁ ነገርና ፕሮግራማችን ከማጠናቀቃችን በፊት ማልዋሻችሁ ነገርና በእግር ኳስ ውስጥ ንጹህ ልቦና ስለሚፈልግ ማልዋሻችሁ ነገር አለ። እንዲጎዱ የፈለግኳቸውና እንዲጎዱ ከእግር ኳስ እንዲገለሉ የፈለግኳቸው የተወሰኑ ተጫዋቾች ነበሩ። እግር ኳስ ማየት ከጀመርኩ ጀምሮ ቁጭ ብዬ በግሌ ለራሴ ጸሎት ሳደርስ እነዚህ ተጫዋቾች ከሜዳ በወጡ ብዬም ዱዓ ያረኩት የጸለይኩባቸው ተጫዋቾች አሉ። ከእግር ኳስ ዓለም ይገለሉ ብዬ መዋሸት አልፈልግም። የመጀመሪያው ሳቬጅ ነው። በብላክበርንና በኤቨርተን የምታውቁት ሳቬጅ ደርቢ ካውንቲ ነበር። ሰው የሚሰብር አሁን ተንታኝ ሆኗል። ነፍሰ ስጋውን እንግዲህ የሚተነትን ነገር ይተንትነው ተጫዋች በመቀንጠስ የሚታወቅ። ሁለተኛው የአርሴናልና የሊቨርፑል ባሮሽንና የአርሴናሉን ክሮሻዊውን ተጫዋች የሰበረው የስቶኩ ተከላካይ ሾክሮስ፣ እሱ ከእግር ኳስ እንዲገለል እጸልይ ነበር። ሶስተኛው ባርተን ነው። በኒውካስልም በሲቲም ተጫውቷል። ታውቃላችሁ፣ ማርሴም ነበር ባርተን። አራተኛው ፔፔ ነው። ፔፔ በማድሪድም ሆኖ የሚያሳየውን እነ ሜሲ ላይ የሚያሳየውን ኢሰብአዊ ድርጊት ታስታውሳላችሁ። ሌላው ሜሎ ነው። ፊሊፔ ሜሎ የብራዚሉ። እነዚህ ከእግር ኳስ እንዲገለሉ በጣም በጣም ማየትም አልፈልግም። ስድስተኛ ነው። ሰባተኛ ማታራዚ ነው። ተጫዋቾች ላይ deliberately ተንኮል የሚሰሩ፣ ተጫዋቾቹን ከእግር ኳስ ዓለም የሚያስገልሉ፣ እነዚህን አሁን ቢሆን ፕሮግራሜን አጥፍቼ ከወንበርም ተነስቼ ቀይሬ አለማየት ይችላሉ። እያንዳንዱ ጨዋታ እንዲያመልጠኝ ስለማልፈልግ ጨዋታ ስመለከት በተወገዱ ከእግር ኳስ ብዬ አልዋሽም። የአርጀንቲናው ሄንዜም በሚያሳየው foul፣ በሚያሳየው tackle እግር ኳስ ውስጥ ባላየሁት ብዬ ከምለምናቸው፣ ከምማጸነው፣ አምላክን ከምማጸነው ተጫዋቾች የራሴን ጽዩፍ best 11ዎችን ማውጣት ይችላሉ ከበረኛ ጀምሮ።
የማተራዚ ግን ይለያል።
ብዙ አለ ፓቻ፣ ብዙ አለ። እነ ሳቬጅን እኮ እነ ፊሊፒ ሜሎ እንዴት ሰው መምታት እንዳለባቸው ከቤት አቅዶ የሚመጡ ናቸው።
ለመምታት።
ስለዚህ ጉዳት ላይ ሁላችንም ማዘን እና feel ማድረግ ባይቻል ለክለብ advantage ኣችን መጣር መመኘት ቢያስፈልግም ከነ ሙሉ ቡድን አሸንፈን ቀጥቅጠን የተሟላ ቡድን ረተን ዋንጫ ስናገኝ ደስታን ይሰጣል። ካልሆነ ደግሞ እንደዚህ አይነት ስሜት ገፋፍቶን ተንጦን እንኳን ቢሆን በአደባባይ መውጣት አያስፈልግም። ለማንኛውም በሰላማዊው እግር ኳስ ሰላማዊ ነገር ለማውራት ሞከርን። የሮድሪ ጉዳት ይጎዳል አይጎዳም፣ በቀጣይ ሳምንታት እናያለን። 7 ዓመት በረሃ የቆየ ነጋዴ በሩ ላይ ደርሶ ይሮጣል ይባላል። እስኪ ምን አስቸኮለን? የሮድሪን ጉድለት በቀጣይ fixture እናያለን። አብዲና ፓቻ ነን። ወደ ማድሪድ ይዘዋወራል ተብሎ ሲጠበቅ የነበረው ሮድሪ ለሕክምና ባርሴሎና ገብቷል።
ዶክተር ሱጋትን ለማግኘት።
ዶክተር ሱጋትን ለማግኘት እያለን ነው። ፓቻ እግር ይማር፣ ACL ይማር እንላለን። ሮድሪ። ኦዴጋርድ ከህመምህ አገግመህ ለሚወድህ ክለብ መለያን ለብሰህ በአምበልነት እንድትታይ እንለምናለን። ዲብሮይን ከዛ ደም ፍላቱ ጋር፣ ከዛ ትኩረቱ ጋር፣ ከዛ ጨካኝ pass ኡ ጋር ወደ ሜዳ መጥቶ ዳግመኛ ማየት እንፈልጋለን። ሁሉም የተጎዱ ተጫዋቾች ወደ ሜዳ ይመለሱ። የሚጫወቱትን ደግሞ ተፈጥሮ ጠብቋቸው፣ ፈጣሪ ጠብቋቸው።
ሰላማዊ እግር ኳስ እንድናይ በንጹህነት እንለምናለን። አብዲና ፓቻ ነን። ቀጣይ ፕሮግራሞች አሉን። እናንተና ተከታተሉን፣ አስተያየታችሁን ስጡን። በግል ደግሞ ከጽሁፍ ውጭ አስተያየት መስጠት ከፈለጋችሁ የፓቻ ስልክ 0913 72 70 62 97፣ የአብዲራዋ ስልክ ይህም ብዙዎቻችሁ ታውቃላችሁ 0916 83 23 49። ከጸያፍ ንግግሮች በጸዳ ሁኔታ ደውሉ፣ መልእክትም ላኩ። ሰላም ቆዩን።